ፈረንጆቹ 2019 መጨረሻ ላይ የዓለምን አጠቃላይ ገጽታ የቀየረው የኮሮና ቫይረስ መከሰቱን ተከትሎ የተለያዩ ሰዎች ለህልፈት ሲዳረጉ፣ ሀገራት ደግሞ ማህበራዊና ኢኮኖሚያዊ ቀውስ ተጋርጦባቸዋል። ዛሬም ድረስ የኮሮና ቫይረስ የዓለማችን ስጋት ሆኖ እንደቀጠለ ነው። የቁጥር መረጃዎችን ስንመለከት በዓለም አቀፍ ደረጃ ከ122 ሚሊዮን በላይ ዜጎች በኮሮና ቫይረስ ሲያዙ 98 ሚሊዮን በላይ የሚሆኑት አገግመዋል። ነገር ግን ከ2.7 ሚሊዮን በላይ የሚሆኑ ሰዎች ደግሞ ዛሬም ለህልፈት ተዳርገዋል። ይህንን የታሪክ አጋጣሚ ታዲያ ኢትዮጵያም እንደ ሀገር ትጋራዋለች። በኢትዮጵያ በቫይረሱ ምክንያት እስካሁን 2600 በላይ ዜጎች ህይወታቸውን አጥተዋል። እንደምናስታውሰው ከአንድ ዓመት በፊት መጋቢት ወር ላይ የመጀመሪያው የኮሮና ቫይረስ ተጠቂ ኢትዮጵያ ውስጥ መገኘቱን ተከትሎ የተለያዩ የጥንቃቄ እርምጃዎች ኢትዮጵያ ውስጥ ይካሄዱ ነበረ። ነገር ግን እስከ ዛሬ ባለው አንድ ዓመት ውስጥ ከ2600 በላይ ዜጎች ህይወታቸውን በቫይረሱ ሊያጡ ግድ ሆኗል። ከዛ ባለፈ ደግሞ 600 የሚሆኑ ጽኑ ህሙማን ዛሬም ድረስ የሕክምና ክትትል እንዲሁም ደግሞ ድጋፍ እየተደረገላቸው ይገኛል። ይህንን ተከትሎ ታዲያ ሀገራት የተለያዩ መፍትሄ ናቸው ያሏቸውን እርምጃዎች እየወሰዱ ነው የሚገኙት። ከነዚህ ውስጥ ደግሞ ዋነኛው ክትባት ነው። የተለያዩ ሀገራት በተለያዩ አጋጣሚዎች የቫይረሱን ስርጭት ይከላከላል ብለው ያመኑባቸውን የክትባት ግኝቶች ይፋ ሲያደርጉ ነበረ። ነገር ግን የዓለም የጤና ድርጅት 7 ለሚሆኑ ክትባቶች እውቅና ሰጥቷል። እነዚህ ክትባቶች ደግሞ በተለይ ለቫይረሱ ተጋላጭ ናቸው ተብለው በተለዩ ሀገራት ላይ ነዋሪዎች ወይም ደግሞ ዜጎች እንዲወስዷቸው እየተደረገ ነው የሚገኘው። ኢትዮጵያም እንግዲህ ባሳለፍናቸው ሳምንታት ውስጥ 2.2 ሚሊዮን የኮሮና ቫይረስ ክትባትን ወደ ሀገር ውስጥ አስገብታለች። የተለያዩ ሀገራት ከታህሳስ ወር ጀምሮ ዜጎቻቸውን እየከተቡ ነው የሚገኘው። ኢትዮጵያ ውስጥም በተለይ አሁን ላይ ተጋላጭ ናቸው ተብለው የተለዩ ዜጎች ክትባቱን እንዲወስዱ እየተደረገ ይገኛል። ይህ ጊዜያዊ መፍትሄ ነው። ነገር ግን ካለው አጠቃላይ የቫይረሱ ስርጭት ጋር የሚመጣጠን የክትባት መጠን ባለመገኘቱ ምክንያት ዛሬም ድረስ የዓለም የጤና ድርጅት ሀገራትን ይመክራል። በተለይ ደግሞ ዜጎች አስፈላጊ ቅድመ ጥንቃቄዎችን እንዲያደርጉ። ከነዚህ ጥንቃቄዎች ውስጥ በተለይ የአፍና የአፍንጫ መሸፈኛ ጭንብሎችን መጠቀም፣ ርቀትን መጠቀም፣ የእጅ ንጽህና መጠበቅ የሚሉት ደግሞ ዋነኛዎቹ ናቸው። እንደው ክትባቱ አሁን ላለው ማህበረሰብ ይዳረስ ቢባል እንኳን ረጅም ዓመታትን የሚፈጅ ነው። ከዚያ ባለፈ ደግሞ 100% የቫይረሱን ስርጭት ሊከላከል ይችላል ተብሎ የታመነበት የክትባት አይነት እስካሁን ድረስ ይፋ አለመደረጉ ቅድመ ጥንቃቄዎች ላይ እንድናተኩር ያስገድደናል ማለት ነው። ኢትዮጵያም እንደ ሀገር በፈረንጆቹ 2021 አሁን ባለንበት ዓመት መጨረሻ ላይ 20% የሚሆነውን የዜጎቿን ክፍል ብቻ ነው መከተብ የምትችለው። ስለዚህም ጥንቃቄዎቹ ላይ ትኩረት ማድረግ እንደሚገባ ይመከራል። በተለይ ደግሞ እንደ ኢትዮጵያ ባሉ ማህበራዊ ኑሮዎች በጣም ጥብቅ በሆኑባቸውና እርስ በርስ የምንገናኝባቸው አጋጣሚዎች ሰፊ በሆኑባቸው ሀገራት ላይ የአፍና የአፍንጫ መሸፈኛ ጭንብሎችን መጠቀም፣ አካላዊ ርቀትንም እንዲሁ ለመጠበቅ መሞከር ትልቅ መፍትሄ ሊሆን እንደሚችል ይታመንበታል። የሚሰሙ ቁጥሮች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው። በተለይ የትላንት ማሳያ እንኳ ብንወስድ በኢትዮጵያ በተደረገው 8055 የላቦራቶሪ ምርመራ 2057 የሚሆኑ ዜጎች የቫይረሱ ስርጭት በውስጣቸው እንዳለ በደማቸው እንደተገኘ መረጃዎች ይጠቁማሉ። ስለዚህ ዛሬም ድረስ የኮሮና ቫይረስ ስርጭት አሳሳቢና አደገኛ የሚባል ደረጃ ላይ ኢትዮጵያ ውስጥ ስላለ አስቀድመን መከላከሉ ላይ ትኩረት ልናደርግ ይገባል የሚለው በተለይ ደግሞ የዓለም የጤና ድርጅት እንዲሁም ደግሞ የተለያዩ የሕክምና ባለሙያዎችም ጭምር የሚመክሩት ነው።